ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን ተጀምሯል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የአማራን ሕዝብ መሰረታዊ ጥያቄዎች ሕግና ስርዓትን ተከትሎ ለማስመለስና የኢትዮጵያን አንድነት ለማስጠበቅ በትኩረት እንደሚሰራ የአማራ ዲሞክራሲ ኃይል ንቅናቄ አዲሃን አስታወቀ። ፓርቲው የጋራ ያደረጋቸውን አጀንዳዎች በመፈጸም የአማራን ሕዝብ ችግር ለመፍታት የበኩላቸውን ኃላፊነት እንደሚወጡ የአዲሃን አባላት ገልጸዋል። አዲሃን ሁለተኛ መደበኛ ጉባኤውን አካሂደዋል። በቀለ ተሾመ ተጨማሪ አለው።
የአማራ ዴሞክራሲያዊ ኃይል ንቅናቄ አዲሃን ባካሄደው ሁለተኛ መደበኛ ጉባኤው የተለያዩ ውሳኔዎችን አሳልፏል። አዲሃን የአማራን ሕዝብ ችግር ለመቅረፍ የተቋቋመ ፓርቲ እንደመሆኑ መጠን በሁለተኛ መደበኛ ጉባኤው ሕዝቡን ተጠቃሚ በሚያደርጉ የጋራ ውሳኔዎችን ተግባራዊ ለማድረግ የበኩላቸውን ኃላፊነት ለመወጣት ዝግጁ መሆናቸውን በፓርቲው መደበኛ ጉባኤ የተሳተፉ አባላት ተናግረዋል።
አሁን ካለው ሀገራዊም ሆነ ቀጠናዊ ችግር ታሳቢ በማድረግ ወደፊት ለውጥ ያመጣል የምንለውን የትግል አቅጣጫ ቀይሰን ለመስራት ዝግጁ ነን። ይህንንም ታሳቢ በማድረግ ከመንግስት ጋር በቁርኝት ማለትም እንደ ፓርቲም ነገር ግን ደግሞ እንደ ህልውና ትግል የሚጠበቅብንን እየተወጣን ወደፊት ለመቀጠል ዝግጁ ነን ማለት ነው።
እኛ በአማራ ጎን ተሰልፈን አማራን ከችግር ወይንም ከመከራ ካለው ፍዳ ለማላቀቅ እኛ በጎኑ እንድንሰለፍ ውሳኔ በዛሬው ዕለት በስብሰባ ላይ ተገኝተናል።
አዲሃን በኢትዮጵያ አንድነት የማይደራደር፣ ለአማራ ሕዝብ ጥያቄዎች በቁርጠኝነት የሚታገል ነው ያሉት የፓርቲው ሊቀመንበር አቶ ተስፋሁን አለምነህ በሀገራችን ብሎም በአማራ ሕዝብ ያሉ ችግሮችን ለመቅረፍ አንድ በሚያደርጉ ጉዳዮች ላይ ከሌሎች የፖለቲካ ፓርቲዎች ጋር የሚያደርጉትን ስራ አጠናክረው እንደሚቀጥሉ ገልጸዋል።
ፓርቲያችን በተለያየ ሁኔታ እጅግ በሰለጠነ፣ እጅግ መቻቻልን መርህ ባደረገ፣ ዲሞክራሲያዊ ውይይትን ባደረገ፣ ልዩነትን በልዩነት ይዞ በአንድነት ጉዳይ ላይ በኢትዮጵያ የፖለቲካ ኃይሎች አማራን በጠላትነት ከፈረጁት ውጭ በጋራ እየሰራ ይገኛል። ይህንንም ወደፊት የጉባኤ ሀገርን ለመታደግ የሕዝባችን መሰረታዊ ጥያቄ ለመመለስ የምናደርገውን ትግል ሕግና ስርዓት ተከትለን አጠናክረን እንደምንቀጥል እምነቴ የጸና ነው።
የህልውና ዘመቻው ዳር እንዲደርስና በየአካባቢው እየተፈናቀለ ያለው የአማራ ህዝብ መፍትሄ እንዲያገኝ ፓርቲው በቀጣይ በትኩረት የሚሰራቸው ተግባራት መሆናቸውን አቶ ተስፋሁን ተናግረዋል።
ጸረ ኢትዮጵያ የሆኑ ኃይሎች የአማራን ሕዝብ እረፍት እየነሱት ነው። ግድያ አለ፣ መፈናቀል አለ፣ ሞት አለ። ሁሌም የመርዶ ዜናዎች ነው ያሉት። እነኚህ ደግሞ ለአንዴና ለመጨረሻ ጊዜ ሊመለሱም ሊቆሙም የሚችሉት በተጠናከረና በተቀናጀ ትግል ነው። ከዛ ይሄ ካልሆነ ነገሩ ሁሉ ውሃ ቅዳ ውሃ መልስ ነው። የኛ መኖርም ዋጋ አይኖረውም። ስለዚህ ይህን ግምት ውስጥ ማስገባት ጉባኤው በትኩረት ሰጥቶ የአማራ ሕዝብ ጥያቄዎች መመለስ አለብን። እነኚህ ነገሮችም በአስቸኳይ እንዲቆሙ የሚቻለውን ጥረት ማድረግና የሚቻለውን ትግል ሁሉ ሰላማዊ በሆነ መንገድ ማድረግ እንዳለብን አቅጣጫ ተቀምጧል። እኛም ይህንን በብቃት እናከናውናለን።
ሀገራዊ ምክክሩ የኢትዮጵያን አንድነት እንዲያጠናክርና የአማራን መሰረታዊ ጥያቄዎች እንዲፈታ መቻቻልን መሰረት ባደረገ መልኩ ለመስራት ሌላው በጉባኤው የተነሳ ሀሳብ መሆኑን የፓርቲው ሊቀመንበር ገልጸዋል።
መሰረታዊ የሚባሉ የአማራ ጥያቄዎችን ብሎም የኢትዮጵያ ጥያቄዎችን እናነሳለን። በዛ ሂደት ውስጥ የተሻለ አቅም የተሻለ እድል ይኖራል በሚል ጠቅላላ ጉባኤውም በትኩረት ተወያይተንበት አቅጣጫም ተቀምጦበታል።
አዲሃን ባካሄደው ሁለተኛ መደበኛ ጉባኤው አዳዲስ የማዕከላዊ ኮሚቴዎችንና የስራ አስፈጻሚዎችን መርጧል።
የተፈጥሮ ማዳበሪያን በመጠቀም በሀገር አቀፍና ዓለም አቀፍ ደረጃ የተወሰነውን የሰው ሰራሽ ማዳበሪያ የመጠቀም ፍላጎትን መቀነስ እንደሚገባ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ አሳሰቡ። የአፈር ማዳበሪያ ዋጋ ንረትና አቅርቦት ችግር መቅረፍ በሚቻልበት ዙሪያ የዞንና የክልል ከፍተኛ የስራ ኃላፊዎች መክረዋል። አሻግሬ መንገሻ።
ለ2014-2015 የመኸር ምርት ዘመን በክልሉ ከ8 ሚሊዮን ኩንታል በላይ የአፈር ማዳበሪያ ለማስገባት እቅድ ተይዟል። ዓለም አቀፍና ሀገራዊ ወቅታዊ ሁኔታው በፈጠረው የዋጋ ንረትና አቅርቦት ችግር የተነሳም የሚቀርበው ሰው ሰራሽ ማዳበሪያ ከ50% በላይ እንደማይበልጥም የገለጹት የክልሉ ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ለዚህ ደግሞ የተለያዩ አማራጮችን ተጠቅሞ ችግሩን ለመቅረፍ እየተሰራ ነው ብለዋል።
አሁን ባለው የዋጋ አለመረጋጋትና ተጽዕኖ ምክንያት ሊቀርብ ይችላል ብለን የምናስበው ከ50% በላይ አይበልጥም። ስለሆነም ይሄ ማዳበሪያ NPS ኡም ዩሪያው NPS boron with zinc ም NPS boron ኑም ይቅረቡም አይቅረብም እጃችን ያለው አማራጮችን ግን አሟጠን መጠቀም አለብን። እጃችን ያለው አማራጮች ምንድናቸው? የመጀመሪያው ኮምፖስት ማዘጋጀት ነው። ኮምፖስት ቅድም የዘረዘርኳቸው አራት ማዳበሪያዎች በተሻለ መንገድ የሚተካ፣ ምርትና ምርታማነትን የሚጨምር፣ አርሶ አደሩ በደንብ የሚያውቀው የለመደው ተግባር ነው። ሁለተኛው vermi compost አለ። ከትል ጋር ከትላትሎች ጋር የሚዘጋጅ በአጭር ጊዜ maximum በ20 እና በ25 ከፍ ካለው በአንድ ወር ውስጥ ሊደርስ የሚችል vermi compost አለ። ሶስተኛው አማራጭ ከባዮጋዝ ጋር bioslurry ጋር የተያያዙ ማዳበሪያዎች አሉ። አራተኛው ከፈሳሽ ናይትሮጅን ጋር።
ወደፊትም ልክ በበጋ መስኖ ስንዴ ልማት የተፈጠረውን ንቅናቄ በተፈጥሮ ማዳበሪያ ዝግጅት በመድገም ችግሩን ለመቋቋም ይሰራል ብለዋል ዶክተር ኃይለማርያም ከፍያለው።
የማዳበሪያ ዋጋ በከፍተኛ ሁኔታ ጨምሯል። በዓለም አቀፍ ደረጃ ከመጨመሩም በላይ በአይነት በቁጥር ቀንሶብናል ባለው ተጽዕኖ ምክንያት። ይሄን የምናመልጥበትን መንገድ እጃችን ያለው ተፈጥሯዊ የሆነ አፈርን በደንብ ሊያክም የሚችል ምርትና ምርታማነትን የሚጨምር ኮምፖስትን vermi compost ን በንቅናቄ በሰፊ ዘመቻ ቤተሰቡን፣ ህብረተሰቡን፣ ማህበረሰቡን በማሳተፍ በሚቀጥለው ወር አዘጋጅቶ ለመኸሩ ማሳውን የጓሮ ማሳውን ማዘጋጀት መቻል አለ። በቀጣይ ልክ የመስኖ ስንዴውን የተፈጥሮ ሀብቱን በንቅናቄ በመራንበት አግባብ የኮምፖስት የ vermi compost እና ሌሎች የማዳበሪያ አማራጮችን ደግሞ አርሶ አደሩ በሚጠቀምበት ማሳው ላይ በሚጠቀምበት መንገድ መክረን አቅጣጫ አስቀምጠን እንሄዳለን ማለት ነው።
የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የተፈጥሮ ማዳበሪያን መጠቀም ላይ በትኩረት ከሰራን አሁን የገጠመውን ዓለም አቀፋዊ ችግር መቋቋም ይቻላል። ለዚህ ደግሞ የስራ ኃላፊዎችና ባለሙያዎች በትኩረት ሊሰሩ ይገባል ብለዋል።
የዋጋውን ንረት መከላከል የምንችለው አገር በቀል የሆኑ የአፈር ማዳበሪያ ዝግጅቶችን አርሶ አደሩ እንዲጠቀም ማድረግ ከቻለ ፈተና የለውም ማለት አይቻልም። በጣም ፈተና አለው። ጉልበት ይጠይቃል፣ ውሃ ይጠይቃል፣ ሌሎች ብዙ ነገሮች አሉ። ያን አርሶ አደሩ ከተግባባ፣ የዋጋውን ንረት ከተረዳ ይህን ነገር መፈጸም መተባበር ይችላል ብለን እናስባለን። ስለዚህ ይህን እንደ ትልቅ ኃላፊነትና ወቅታዊ ቁልፍ ተግባር አድርጋችሁ ወደ ታች እንድታወርዱት መልእክት ለማስተላለፍ ነው። በዚህ መንገድ አቋም ይዘን ከሰራን አሁን የገጠመንን ሀገራዊ ዓለም አቀፋዊ ችግር መቋቋም እንችላለን።
በአፈር ማዳበሪያ አቅርቦትና የተፈጥሮ ማዳበሪያ አጠቃቀም ዙሪያ የክልልና የዞን ስራ ኃላፊዎች ከመከሩ በኋላም የቀጣይ አቅጣጫ በማስቀመጥ ውይይታቸውን አጠናቀዋል።
በደቡብ ጎንደር ዞን ፎገራ ወረዳ በቆላ መስኖ ስንዴ ልማት የተሰማሩ አርሶ አደሮች የተሻለ የሰብል ቁመና በማየታቸው ያሰቡትን ምርት እንደሚያገኙ ተስፋ አድርገዋል። በወረዳው ከ320 ሄክታር በላይ የቆላ መስኖ ስንዴ በኩታ ገጠም እየለማ ይገኛል። አሻግሬ መንገሻ።
በደቡብ ጎንደር ዞን የሚገኘው የፎገራ ወረዳ በገጸ ምድርና በከርሰ ምድር ውሃ የታደለ በመሆኑ ለመስኖ ልማት ምቹ ነው። በዚህ ዓመትም ከ9000 ሄክታር በላይ መሬት በተለያዩ የሰብል አይነቶች በመስኖ እየለማ ይገኛል። በተለይ እንደ ክልል ብሎም እንደ ሀገር ከፍተኛ ትኩረት የተሰጠው የበጋ መስኖ ስንዴ ልማት በፎገራ ወረዳም ትኩረት ተሰጥቶት እየለማ ይገኛል። በወረዳው የቅድስት ሐና ቀበሌ አርሶ አደሮችም እያለሙት ያለው የበጋ መስኖ ስንዴ ልማት በጥሩ ቁመና ላይ መሆኑና የተሻለ ምርት ሊያስገኛቸው እንደሚችልም ተናግረዋል።
ጤፍና ከዚህ ማንኛው ይሻላል በሚል ሂሳብ ሰርተን ነው የገባን። ያው አዋጩ ብቻ በሄክታር የ80,000 ብር ልዩነት አገኘነ። ከዚያ በኋላ ዘሩን ልንዘራ ነው ተዘጋጅተን የዘራ ነው። ያው የምታዩት አሁን ያለው ቡቃያ ነው። እንግዲህ በተባለው ልክ ነው ትክክለኛ የዘራሁትኝ። አሁን በተባለው ልክ አመርታለሁ የሚል ስባ ነው ያለኝ።
አንድ ቀደማ ስንት እንደሚወጣ አስበን ያው ከጤፍ ጤፍ ነው የምናመርት የነበረ። ከጤፍ የተሻለ ጥቅም አግኝተንበትኝ በታርኩሌት ነው የገባንበት እና እንደገባንም ያው ብቃየው በጣም አስደስቶናል።
በግብርና ባለሙያዎች በሚደረግላቸው ድጋፍም ማሳቸውን በመንከባከብ ለተሻለ ውጤት እየሰሩ መሆናቸውን አርሶ አደሮቹ ገልጸዋል።
የባለሙያ ድጋፍ ደህና ነው፣ እየተከታተሉ እስካሁን ድረስ ደህና እየመጡ፣ ሞተርም ባለፈው ይሰናከልብን ነው ወዲያው ክልል መጥቶ ነው አድሶልን ሄደ፣ አስተካክሎልን ሄደ። ግብርናዎችም እየመጡ በየሰዓቱ እያዩልን ነው። የሚረጨውን መድኃኒት ይኸው እየሰጡን ነው፣ እየረጨን ነው ያለ ነው።
አሁን በጣም እየተንከባከብኩት ነው ያለው። እኔ በጣም እንከባከበዋለሁ።
ያው ርጭትም በሳልስ በሳልስት እየረጨሁ ነው። አሁንም እህሉም ይሄን ያለውበት ነው። ተሌላው የተለየ ነው። አሁን የሚታየው ነው እህሉ ያው የተሻለ ብዬ ነው ያስኩት።
በፎገራ ወረዳ በ14 ቀበሌዎች የበጋ መስኖ ስንዴ እየለማ መሆኑን የተናገሩት የመስኖ ልማት ቡድን መሪ አቶ ደምሴ ሙላልም 320 ሄክታር የሚሸፍን ማሳ በኩታ ገጠም የተዘራ ነው ብለዋል።
ካሁን ቀደም ያለውን ስንዴም ብዙም እኛም ተሞክሮም አልነበረንም። አምና የተወሰነ ተሞክሮ ነበርና የአምናው ጥሩ ውጤት በማግኘት ዘንድሮ 320 ሄክታር በመዝራት አርሶ አደሮች አሁን ከጤፍና ከስንዴ በማነጻጸር ጤፍ ከ22 ኩንታል per ሄክታር የሚገኘው፣ ስንዴ ግን ከአንድ ሄክታር 42 ኩንታል በመግኘቱ ግን አርሶ አደሩ ከጤፍ ወደ ስንዴ ማልማት ጥሩ ውጤት ስለሚገኝ አርሶ አደሩ በስፋት ወደ ስንዴ ማምረት እና መንግስት በዚህ ዓመት ከፍተኛ የፈረስ ጉልበት ያላቸው ሞተሮች ለስንዴ ልማቱ ከክልል እስከ ዞን ድረስ ያሉት እንቅስቃሴ መዋቅርን በመነሳት ከፍተኛ የፈረስ ጉልበት ያላቸው ሞተሮችን በማምጣት ስንዴ ልማቱን ርብርብ ያደርገን እንገኛለን።
በደቡብ ጎንደር ዞን የበጋ መስኖ ስንዴ ልማትን ለማስፋት እየተከናወኑ ባሉ ተግባራት ፎገራ፣ ደራና ሊቦ ከምከም ወረዳዎች የተሻለ አፈጻጸም ያላቸው ናቸው። ይህንን ተሞክሮ በሁሉም ወረዳዎች ለማስፋት የቀጣይ የትኩረት አቅጣጫ መሆኑን በዞኑ ግብርና መምሪያ የመስኖ ባለሙያ አቶ አስናቀው መብሬ አስረድተዋል።
በ13 ወረዳዎች ላይ አጠቃላይ የስንዴ ምርትን እንቅስቃሴ እያደረግን ነው። እንደ ዞናችን እንደገና ደግሞ ይሄና ደራ እና ሊቦ ከፍተኛውን ድርሻ እንደ ዞን ይዘው ይገኛሉ። ይህንን መነሻ በማድረግ የተለያዩ ነገሮችን ከዚህ ተሞክሮ በመውሰድ የተለያዩ እነዚህ ወረዳዎችን በጣም ዝቅተኛ አፈጻጸም ያላቸውን ወረዳዎች ከዚህ ተሞክሮ በመስጠት ከዚህ ተነስተው ይሄን ነገር በእጥፍ የማስፋት እቅድ ነው ያለን እንደ ዞን።
በደቡብ ጎንደር ዞን በ13 ወረዳዎች ከ2000 ሄክታር በላይ ማሳ በበጋ መስኖ ስንዴ እየለማ ሲሆን ከዚህም 100,000 ኩንታል የሚጠጋ ምርት ይገኛል ተብሎ ይጠበቃል።
የተሻሻለ ምርጥ ዘርን በምርምር በማጎልበት ለአርሶ አደሩ በማድረስ ምርትና ምርታማነትን ለማሳደግ የምርምር ተቋማት ሚና ከፍተኛ ነው ተባለ። የአማራ ክልል ግብርና ምርምር ኢንስቲትዩትም የተሻሻሉ ዝርያዎችን በመመራመር አባዝተው ለሚያሰራጩ አካላት በመስጠት እየሰራ እንደሚገኝ ገልጸዋል። የአማራ ምርጥ ዘር ድርጅት በበኩሉ የክልሉ ግብርና ምርምር ኢንስቲትዩት ያቀረበለትን ምርጥ ዘር በማባዛት ለአርሶ አደሩ በስፋት እንዲሰራጭ ለግብርና ቢሮ እያስረከብኩ ነው ብለዋል። እነኚህ ተቋማት ስራቸውን በአግባቡ እየሰሩ እንደሚገኙ ቢገልጹም በአርሶ አደሩ ምርታማነት ላይ የሚታየው ለውጥ ግን አሁንም እዚህ ግባ የሚባል አይደለም። ትዝታ መኮንን ተጨማሪ አላት።
የግብርና ምርትን ለማሳደግ የተሻሻሉ የምርጥ ዘር ዝርያዎችን መጠቀም አስፈላጊ ነው። በወቅቱ ለአርሶ አደሩ የተሻሻለ ምርጥ ዘር ለማዳረስ ተቋማት በጥምረት መስራት ይኖርባቸዋል። የምርምር ተቋማት በምርምር መነሻ ዝርያዎችን ያባዛሉ። በግብርና ምርምር የተባዛውን ዘር በማዳቀልና የተመሰከረለት በማድረግ በግብርና ቢሮ አማካኝነት ለአርሶ አደሩ በሚፈለገው መልክና አይነት ይሰራጫል። በባህር ዳር ዙሪያ ወረዳ የደህና ማርያም ቀበሌ አርሶ አደሮች የተሻሻለ የስንዴ ምርጥ ዘርን ተጠቅመው የበጋ መስኖ ስንዴን በስፋት እያለሙ ይገኛሉ። አካባቢው ቀሪ እርጥበት ያለው በመሆኑ ዳግም ለማምረት ራሳቸውን አዘጋጅተዋል።
ይህንን አሁን ይኸው እየደረቀ ነው። ደርቋን ገፈን በሰልብ የምንሸፍነው ስለሚሆን ዘር አቅርባቱ ይቅረብልን እያለን ጥያቄ እያደረግን ነው። እነሱ ደግሞ ወደሚመለከተው አካል አሁን ጥያቄ እየጠየቁልን ነው።
ከአመት ሁለት ጊዜ ለማምረት እንዲመቸን መንግስት የምንፈልገውን ዘር ታቀርበልን ለማምረት እኛ ዝግጁ ነን። ለምሳሌ ያህል ይሄ አሁን እንዳጭር ነው ዘር ታገኘነ አምርተን ሰኔ ሐምሌ ላይ ነሐሴ ላይ እሸቱን መሸጥ እንችላለን። እና ይሄ ቢሟላልን የተሻለ ይሆናል የሚል ሀሳብ ስላለኝ ነው።
ምርጥ ዘር አቅርቦት በተለይ በበቆሎ ላይ ችግር አለ። ችግሩ ምንድነው? አሁን ይህ ቀበሌ የሚያቅደውን ምርጥ ዘር ወረዳውም ቢሆን ብዙን አቅርቦልን አያውቅም። ምንድነው አሁን ለእኛ ተስማሚ ወይም ደግሞ እንደዚህ ስንዴ ተሞክሮ ያየነው ሊሞ ዘር የሚባል በበቆሎ ማለት ነው። እና እሱ አሁን በእኛ ቀበሌ ላይ ብዙውን አይቀርብም። አርሶ አደሩ የሚፈልገውን ያህል በእቅዱ መሰረት መቅረብ እስካሁን አልተቻለም።
አርሶ አደሮቹ የመስኖ ስንዴ ተሰብስቦ ድጋሚ ለመዝራት እየተዘጋጁ ቢሆኑም የምርጥ ዘር አቅርቦቱ ከወዲሁ ስጋት እንደሆነባቸው የደህና ማርያም ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ ያለው ቆየው ተናግረዋል።
ጠቅላላ አደራጅተን ጨርሰን ወደ ስራ ይገባል። ምናልባት ግን አሁን ላይ ይሄ ዘር ግብዓት ስጋት አለኝ። ምናልባት በእጅ የተያዘ ነገር የለም። ስንዴው ደርሷን ነገ ሊነሳ ነው። ቀጥታ ውሃ ይጠጣን ይታረሳን። ወደ ስራ ስንገባ ምናልባት ያ ግብዓት ባይቀርብልን አርሶ አደሩ ሊከስር ነው ማለት ነው።
የአርሶ አደሮችን የምርጥ ዘር ችግር ለመፍታት የተሻሻለ ምርጥ ዘርን በማቅረብ በኩል የክልሉ ግብርና ምርምር ኢንስቲትዩት ትልቅ ኃላፊነት አለበት። ተቋሙ የተለያዩ የምርምር ውጤቶችን በማቅረብ አብሮት ከሚሰሩ አጋር አካላት ቢያሰራጭም ከአርሶ አደሩ ላይ ደርሶ እየታየ ያለው ውጤት ዝቅተኛ ነው። ይሁን እንጂ ግብርና ምርምር ኢንስቲትዩት ምርትና ምርታማነትን ለማሳደግ የበኩሉን እየተወጣ እንደሚገኝ የኢንስቲትዩቱ ዳይሬክተር ዶክተር ጥላይ ተክለወልድ ተናግረዋል።
የተሻሻሉ ዝርያዎችን ለበጋ የበጋን ሙቀት ሊቋቋሙ የሚችሉ ዝርያዎችን የማፍለቅ፣ የውሃ አጠቃቀምን በተመለከተ፣ የመስኖ ውሃ አጠቃቀምን በተመለከተ ምክረ ሀሳብ የማመንጨት፣ በበጋ ወቅት ደግሞ በርካታ ተባዮችና በሽታዎች ስለሚኖሩ እነዚህን መቆጣጠርን በተመለከተ የምርምር ስራዎች እንሰራለን። እዚህ ላይ 11 የምርምር ስራዎች እየሰራን ያለ ነው። ከብዜት አንጻር መነሻ ዘር መስራች፣ ቅድመ መስራችና ወላጅ ዘሮችን ማባዛት ማለት ነው። እና ይህንንም የምናባዛው በቀጥታ ለአርሶ አደሮች ሳይሆን ለዘር አባዢ አካላት፣ ለምሳሌ ለአማራ ምርጥ ዘር፣ ለኢትዮጵያ ምርጥ ዘር ድርጅት፣ ለዩኒየኖች፣ የዘር አምራች ማህበራት ለነሱ ነው ማለት ነው።
የተሻሻሉ የምርጥ ዘር ውጤቶችን አዳቅሎ ወደ አርሶ አደሩ በማድረስ በኩል የአማራ ክልል ምርጥ ዘር ድርጅት ኃላፊነት አለበት። ምርጥ ዘር ድርጅቱ በምርምር ተቋሙ የቀረቡለትን የምርምር ውጤት በማዳቀልና ውጤታማ መሆኑን በማረጋገጥ ለአርሶ አደሩ እንዲደርስ እየሰራ እንደሚገኝ የድርጅቱ ስራ አስኪያጅ ጀንበሬ ወርቅነህ ተናግረዋል።
አርሶ አደሩ ምናልባት ሊሰጋ ይችላል። ምክንያቱም አሁን ነባራዊ ሁኔታውን፣ አካባቢያዊ ሁኔታውን፣ ክልላዊ ሁኔታውን፣ የተለያዩ ነገሮችን እያየ ዘር ላይባዛ ይችላል፣ ላይኖር ይችላል የሚል ግምት ሊኖረው ይችላል። ነገር ግን አሁን እኛ ክልል ላይ በቆሎም፣ ስንዴም፣ ጤፍም፣ አኩሪ አተርም ሌሎችንም ሰብሎችም በጣም ተፈላጊ ወሳኝ የተባሉ ዝርያዎችን በበቂ ሁኔታ ተዘጋጅቶ ተበጥሮ quarantine certified አድርጎ ተዘጋጅተናል። አሁን ስርጭት ሲጀመር ብቻ ማሰራጨት ብቻ ነው የሚቀረው ማለት ነው። ስለዚህ በቂ ዘር አለ በክልላችን።
የግብርና ምርምር ኢንስቲትዩትና ምርጥ ዘር ድርጅት ኃላፊነታቸውን እየተወጡ እንደሚገኙ ቢገልጹም አርሶ አደሩ ላይ እየታየ ያለው ውጤት ግን አሁንም አጥጋቢ አይደለም። በምርምር አዳብሮና ምስክርነት ተሰጥቶት የተረጋገጠው ዘርን አርሶ አደሩ ላይ ደርሶ ተጠቃሚ እንዲሆኑ በማድረግ በኩል የክልሉ ግብርና ቢሮ ኃላፊነቱን ከላይ እስከታች በሚገባው ልክ ባለመተግበሩ አሁንም አርሶ አደሩ ውጤታማነቱ ዝቅተኛ ሆኖ ይስተዋላል።
በተያያዘ ዜና በአማራ ክልል የበጋ መስኖ ስንዴን ውጤታማ ለማድረግ በክላስተር በማምረትና የተለያዩ ፓኬጆችን በመጠቀም ላይ እንደሚገኝ የክልሉ ግብርና ቢሮ አስታወቀ። የክልሉ ግብርና ቢሮ ምክትል ኃላፊ ቃል ኪዳን ሽፈራው በበጋ በመስኖ ስንዴ ልማት ውጤታማ ስራዎች እየተከናወኑ መሆናቸውን አብራርተዋል።
ከጦርነት በፊት ጦርነት ብዙ ያልተካሄደባቸውን አስበን በተለይ ምዕራብ አማራውን ቅጥን በጎንደርም በጎጃምም በስፋት ያለንን የውሃ አማራጭ ተጠቅመን ለመግባት ጥረት አድርገናል። የተሻለ በባለ ሀብት ደረጃ እስከ 1100 ሄክታር በክላስተር የተዘራ ስንዴ አለን። በዩኒቨርሲቲ በተቋማቶች ጭምር እስከ 500 ሄክታር፣ እኛም በአርሶ አደር ደረጃ እስከ 450 ሄክታር ስንዴን በክላስተር የማምረት ስራ ሰርተናል። ከዛ ውጭ በእንክብካቤ ደረጃ በተለይ ሙሉ ፓኬጅ የሚባለውን ነገር ምርጥ ዘር በመጠቀም ደረጃ እጥረት ቢያጋጥመንም በተለይ በበጋ በክረምት የዘራነውን እየሰበሰብን ጭምር በትንሹ ሲዋን ዘር ወደ ታች እንዲደርስ የማድረግ የማዳበሪያ አጠቃቀማችን እና የባለሙያና የአመራር ስምሪታችን ይህን ስራ በመስራት ደረጃ በጣም የተሻለ ነበር። አንዳንዶቹ አካባቢዎች ከዛም በተሻለ ስራ ያላቸው ናቸውና እሱን ማሳካት እንችላለን።
ክልሉ ዘመናዊ ግብርናን ተግባራዊ አድርጎ ምርትና ምርታማነትን ለማሳደግ ዘመናዊ አስተራረስን በመተግበርና የግብዓት አቅርቦት ችግርን ለመፍታት በተቀናጀ ሁኔታ መምራት እንዳለበትም ምክትል ኃላፊው ተናግረዋል።
መካናይዜሽን ላይ በእኛ ክልል ደረጃ በስፋት ያልተሰራበት ስራ ነው። አንዱ በህግ ጋር የተያያዙ ጉዳዮች አሉ። በንግድ ባንክም እስካሁን ባለው አሰራር 2 ሄክታር አካባቢና ከዛ በላይ ያላቸውን አርሶ አደሮች የማስተሳሰር አለ። በእኛ ደግሞ አማካኝ የመሬት ይዞታችን 0.75 ነው። ስለዚህ አርሶ አደራችንን በስፋት ለማስገባት ይሄ ማሻሻያ በጣም ያስፈልግ ነበር። ይሄ እንዲሻሻል ባለፈው መድረክ ለመፍጠር ጥረት አድርገናል። አንደኛው ትልቁ ማነቆ ይሄ ስለነበረ፣ ሁለተኛው ከአቅርቦት አኳያ በየአመቱ እየጨመረ እየጨመረ የሚመጣ ነውና የመካናይዜሽን ስራ ያንን በአግባቡ ተገንዝበን በአጭር ጊዜ መስራት። ሌላው መካናይዜሽን በአግባቡ የሚመራ ተቋም መፈጠር አለበት እዚህ ክልል ላይ። በእኛ ደረጃ አንድ ጥሩ ባለሙያ እንኳ የለውም እዚህ ክልል ላይና እንደ ሌሎች አካባቢዎች መካናይዜሽንን አስቦ የሚመራ ተቋም ፈጥረን እያንዳንዷን ነገር ከሀ እስከ ፐ በየትኛው አካባቢ ለየትኛው አፈር የትኛው መካናይዜሽን ይሆናል የሚለውን አስቦ ጭምር የሚሰራ ተቋም በመፍጠር ደረጃ ያለብንን ችግር በአግባቡ መፍታት ይጠበቅብናል። ከዛ ውጭ ግን ትኩረት መስጠት በጣም ተገቢ ነው።
እንደ አማራ ክልል የምርጥ ዘር አቅርቦት ችግር መኖሩን የገለጹት ምክትል ቢሮ ኃላፊው ችግሩን ለመቅረፍ የክልሉ ግብርና ምርምር ኢንስቲትዩት፣ ምርጥ ዘር ድርጅትና ሌሎችም በየደረጃ ያሉ የሚመለከታቸው አካላት ተቀናጅተው በትኩረት መስራት እንዳለባቸው አሳስበዋል።
መሬት ጋር የተያያዙ ጉዳዮች መፈታት ይኖርባቸዋል። ዘር የሚባዛው መሬት ላይ ነው። ስለዚህ በስፋት ለዚህ ለ4.5 እና ለዚህ ተቀራራቢ የሚሆን ዘር በዚህ ክልል ላይ ለማምረት ለዛ የሚመጥን ዘር የሚመረትበት የመሬት ዝግጅት በጣም ያስፈልጋል። ስለዚህ መሬቶችን በአግባቡ የመለየት ውሳኔ እንዲሰጥባቸው የማድረግ ስራ የተጀማመሩ ስራዎች ናቸው። እስከ ድረስ ሊሄድ እንደሚችል በቀጣይ የምናየው ነው። ሁለተኛ በኢንቨስተሮች ባለሀብቶች በዚህ ስራ እንዲሰማሩ የማድረግ ስራ በጣም ይጠይቃል። ሰፋፊ በተለይ ከ grain production ጋር ከምግብ ሰብል ጋር ወደ ማምረት የገቡ ኢንቨስተሮች አሉ። በተለይ የዘር ብዜት ውጤታማ እንዲሆን ብዙ አካላቶች መሳተፍ አለባቸው። ለሆነ ተቋም ሰተሽው ልታልፊው አትችልም።
ዘገባው የትዝታ መኮንን ነው። ተመልሰናል ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ ዜናዎቻችን እንደቀጠሉ ናቸው። በደቡብ ወሎ ዞን የአምባሰል ወረዳ ነዋሪዎች አሸባሪው የትግራይ ወራሪ ቡድን የውሃ ተቋማትን በማውደሙ ለንጹህ መጠጥ ውሃ ችግር መጋለጣቸውን ተናገሩ። የአምባሰል ወረዳ ውሃና ኢነርጂ ጽሕፈት ቤት ህብረተሰቡ የንጹህ መጠጥ ውሃ ተጠቃሚ እንዲሆን እየተሰራ ነው ብለዋል። የዞኑ ውሃና ኢነርጂ መምሪያ ከ210 ሺህ በላይ ህዝብ ለንጹህ መጠጥ ውሃ እጥረት መጋለጡን አስታውቋል። አሊ መር ተጨማሪ አለው።
የትግራይ የሽብር ቡድን በወረራ በቆየባቸው የደቡብ ወሎ ዞን የተለያዩ አካባቢዎች የሕዝብ መገልገያ መሰረተ ልማቶችን አውድሟል። ወራሪው ቡድን ጉዳት ካደረሰባቸው ተቋማት መካከልም የንጹህ መጠጥ ውሃ ተቋማት ይገኙበታል። በዞኑ ያሉ የውሃ ተቋማት በመውደማቸውም በርካታ ሕዝብ ለንጹህ መጠጥ ውሃ እጥረት ተጋልጦ ይገኛል። በአምባሰል ወረዳ የውጫሌ ከተማ ነዋሪዎችም የዚሁ ችግር ሰለባ ናቸው።
መሽገው እዚህ ስለነበሩ ከባድ መሳሪያ ስንደበደብ ቆይተናል። ከመምጣታቸው በፊት ብዙ ነገር ስንጠቀም ነበረ። እንደፈለግነው ውሃ ይመጣልን ነበረ። ከዛ ወዲህ ግን ከመጡ ጀምሮ ያው የውሃ እጥረት አለ።
የውሃ ችግር በጣም ነው የጎዳን። ወንዝ የሌለበት ማንገራገሪያ የሌለበት ስለሆነ በጣም አድርጎ ውሃ ችግር ገብቶብናል። ስለዚህ ካሁን በፊት በጣም ሰላም ነበረ። ችግሩ የገባብን አሁን ከጁንታ ወደዚህ ነው።
እጥረት አለ። የምንቀዳበት ግድብ ውሃ የለም፣ ወንዝ የለም። በዚሁ ነው የምንጠቀመው።
ልጆች የሚታመማሉ፣ ትላልቅ ሰዎች የሚታመማሉ። እኛም ሆዳችን እየታመምን ያለ ነው። ስለዚህ መንግስት ትኩረት ቢያደርግልን።
ልብሳችን ቀርቶ ለሸዋር ቀርቶ የምንጠጣው ጠሮብናል።
ውሃ በቃ ወደ ታች ወንዝ ምናምን ነገር እየፈለግን አንዳንድ ጀሪካ እየቀዳን ነው የምንጠቀመው፣ ርቀት እየሄድን ማለት ነው።
የትግራይ የሽብር ቡድን በአምባሰል ወረዳ ካሉ ከ450 በላይ የንጹህ መጠጥ ውሃ ተቋማት መካከልም ከግማሽ በላይ የሚሆኑት ላይ ጉዳት ማድረሱንና በጉዳቱ ምክንያት የወረዳው የውሃ ሽፋን በ30% መቀነሱን የተናገሩት የአምባሰል ወረዳ ውሃና ኤነርጂ ጽሕፈት ቤት ኃላፊ አቶ ሀብታሙ ወርቁ ችግሩን ለመቅረፍም ከባለድርሻ አካላት ጋር እየሰራን ነው ብለዋል።
በከፊል የወደሙ 150፣ ሙሉ በሙሉ የወደሙ 100 አካባቢ የውሃ ተቋማቶች ናቸው። በከተማችን ላይ ከፍተኛ የሆነ የውሃ እጥረት ተከስቶብናል። የውሃ ሽፋናችን 74% አካባቢ ነበረ። አሁን ደግሞ ወደ 44% አካባቢ የቀነሰ ነው። 80 ሺህ አካባቢ የሚደርሰው ህዝብ ለውሃ ችግር የተጋለጠ ነው። ከወርልድ ቪዥን ኢትዮጵያ ጋር በመሆን አልፎ አልፎ ስራዎችን እየሰራን ነው። ይህን ያክል አጥጋቢ የሚባል አይደለም። አብዛኛው ሰው ኩሬን፣ ወንዝ እየወረደ ስለሆነ የሚጠጣው እነዚህ ውሃዎች በማከም ሁኔታ ላይ ባለሙያዎቻችን አሰማርተን እንገኛለን።
ወራሪ ቡድኑ በዞኑ በሚገኙ ከ600 በላይ የሚሆኑ የውሃ ተቋማት ላይ ከፍተኛ ውድመት ማድረሱንና በዚህም ምክንያት የዞኑ የውሃ ሽፋን በገጠር ከነበረበት 64% ወደ 52%፣ በከተማ ደግሞ ከነበረበት 65% ወደ 42% ዝቅ ማድረጉንና ከ210 ሺህ በላይ የሚሆን ሕዝብም ለንጹህ መጠጥ ውሃ እጥረት መጋለጡን የደቡብ ወሎ ዞን ውሃና ኢነርጂ መምሪያ ኃላፊ አቶ ጌታቸው ጽጌ ተናግረዋል።
ወደ 14700 አካባቢ የውሃ ተቋማቶች አሉን። ምንጭ፣ እጅ ጉድጓድ፣ መለስተኛ ጥልቅ ጉድጓድና የእጅ ጉድጓድ የሚባሉ ማለት ነው። ከነዚህ ውስጥ 672ቱ ከፍተኛ የሆነ ጉዳት ደርሶባቸዋል። ከነዚህም ውስጥ ደግሞ 242 የሚሆኑት ሙሉ በሙሉ damage የሆኑ የውሃ ተቋሞቻችን ናቸው። ሙሉ በሙሉ ትላንት ሲጠቀምበት የነበረውን ዛሬ ላይ ያጣ የማህበረሰብ ክፍል 212,000 የሚሆን ማህበረሰባችን ከንጹህ መጠጥ ውሃ ውጭ ሆኗል ማለት ነው። ወደ 1.15 ቢሊዮን ብር ነው የወደመው እንደ ዞናችን።
ለችግሩ አስቸኳይ መፍትሄ ለመስጠትም ከክልሉ መንግስት ጋር በጥምረት እየተሰራ መሆኑን አቶ ጌታቸው ገልጸዋል።
በአሸባሪው የትግራይ ወራሪ ቡድን የወደሙ የንጹህ መጠጥ ውሃ መሰረተ ልማቶችን በመጠገን አገልግሎት እንዲሰጡ የሚያደርጉ ተግባራትን ከግብረሰናይ ድርጅቶች ጋር በመተባበር ሲከውን መቆየቱን የአማራ ክልል ውሃና ኢነርጂ ቢሮ ገለጸ። የቢሮ ኃላፊ ዶክተር ማማሩ አያሌው እንደገለጹት ዓለም አቀፉ ቀይ መስቀል ኮሚቴ፣ የካቶሊክ በጎ አድራጎት፣ ኬር ኢትዮጵያና ሌሎች ግብረሰናይ ድርጅቶች በተገኘ የ112 ሚሊዮን ብር ድጋፍ በሽብር ቡድኑ የወደሙ የውሃ መሰረተ ልማቶችን በመጠገን በከተሞች በከፊልም ቢሆን አገልግሎቱ እንዲቀጥል ተደርጓል ብለዋል።
ጠላት በወገን ጥምር ኃይል ተመቶ በሚወጣበት ጊዜ በፍጥነት በእግር በእግር እየተከታተልን ለከተሞች የመጠጥ ውሃ አቅርቦት ተቋርጦ የነበረው እንዲቀጥል የማድረግ ስራ ተሰርቷል። የተለያዩ ፕሮግራሞችና ተራድኦ ድርጅቶች እንደ ICRC፣ እንደ ኬር ኢትዮጵያ፣ እንደ CRS፣ እንደ ወርልድ ቪዥን እና ሌሎችም ከውሃ ቢሮ ጋር በመሆን በውሃና በሳኒቴሽን ስራ ላይ እገዛ በማድረግ ወዲያው ማህበረሰባችን የመጠጥ ውሃ አገልግሎት እንዲያገኝ የማድረግ ስራዎች ተሰርተዋል።
እነዚህ ግብረሰናይ ድርጅቶች በቀጣይም ከውሃና ኢነርጂ ቢሮ ጋር በመተባበር ቀሪ የልማት ተግባራትን በንጹህ የመጠጥ ውሃ አካባቢ ጽዳት ላይ በትኩረት መስራት ይፈልጋሉ ያሉት ዶክተር ማማሩ ለዚህ ተግባራዊነትም የመግባቢያ ሰነድ ተፈራርመናል ብለዋል።
እነዚህ ድርጅቶች ከዚህ በፊት ከነበረው አጠናክረው ስራቸውን የሚቀጥሉ ይሆናል። በተጨባጭ ማህበረሰባችን ሙሉ ለሙሉ ከዚህ በፊት የነበረውን የውሃ አገልግሎት እስከሚያገኝና ተጨማሪም ደግሞ ጥራቱን የጠበቀ ውሃ አገልግሎት እስከሚያገኝ ድረስ ከጎናችን ሆነው አገልግሎት እንደሚሰጡ በመተማመን የመግባቢያ ሰነዱን ከነዚህ ድርጅቶች ጋር እናደርጋለን ማለት ነው።
ግብረሰናይ ድርጅቶች በደቡብና ሰሜን ወሎ እንዲሁም በሰሜንና ደቡብ ጎንደር ዞኖች በተጨማሪም በዋግኽምራና ኦሮሞ ብሔረሰብ አስተዳደሮች በንጹህ የመጠጥ ውሃና የአካባቢ ጽዳት ላይ በትኩረት እንደሚሰሩ ተገልጸዋል። ዘገባው የአዲሱ ዳዊት ነው። በዚህ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የሀገር ውስጥና የባህር ማዶ መረጃዎችን ተመልክቶ ባልደረባችን መወደው ምሉዬ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ወደሱ መራቸዋለሁ። መልካም ቆይታ ይሁንልህ መወደው።
አመሰግናለሁ ትሼ። እሺ እንግዲህ በዛሬው የዓለም አዳር ቆይታችን ቅድሚያ የምናደርገው ቻይና የአፍሪካ ቀንድን ከሀገሪቱ ጋር በኢኮኖሚ ለማስተሳሰር ጽኑ ፍላጎት ያላት መሆኑን ማሳወቋ እናስቀድማለን ማለት ነው። እዚህ ጋር CGTN እንደዘገበው እንግዲህ የአፍሪካ ቀንድ ምቹ ተፈጥሯዊ አቀማመጥ ያለውና ብዙ ሕዝብ የሚገኝበት የአህጉሪቱ አካባቢ ነው። ነገር ግን በብዙ ጎታች ምክንያቶች የተፈለገው ልማት ላይ የሚገኝ ቀጣና አይደለም። ድሃ ወይም ደግሞ ያላደጉ ከሚባሉ የአፍሪካ ቀጣናዎች መካከል አንዱ ነው ማለት ነው። ለምሳሌ የምግብ ዋስትና አለመረጋገጥና የፖለቲካ አለመረጋጋት የቀጠናው ሀገሮች አብዛኞቹ ማለት ይቻላል እንግዲህ የእኛን ሀገር ጨምሮ ማለት ነው የቀጠናው ሀገሮች መገለጫዎች ናቸው ይባላል እና ቻይና እነዚህን ችግሮች ለመፍታትና የቀጠናው ሀገሮችን ኢኮኖሚያዊ ትስስር በዘለቄታዊ በሆነ መንገድ ለማስተሳሰር ልዩ ትኩረት አድርጋ እየሰራች መሆኑን አስታውቃለች። ይህን ተልእኮ ለማስፈጸምም
ልዩ መልእክተኛ ተሾሟል። በምስራቅ አፍሪካ ቀንድ
በምስራቅ አፍሪካ ልዩ መልእክተኛ ተሹመዋል። ዡ ቢንግ ይባላሉ። በተለያዩ የአፍሪካ ሀገሮች እየተዘዋወሩ
በምስራቅ አፍሪካ ባለፈው ኤርትራ እንደነበሩ አስታውሳለሁኝ። አዲስ አበባም ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተነጋግረው ነበረ።
በትክክል ይህንን ተልእኮ ለማስፈጸም እንግዲህ በዋናነት ያው የአፍሪካ ቀንድ ልዩ መልእክተኛ ተብለው ተሹመዋል ማለት ነው። የመጀመሪያው መረጃችን ይህን ይመስላል። ቀጥሎ የምንመለከተው የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ከሱዳኑ ወታደራዊ ኃይል መሪ አብዱልፈታህ
አብዱልፈታህ አልቡርሃን ጋር ተገናኝተዋል። ወደ የሱዳን ወታደራዊ መሪ ወደ ዩጋንዳ ሄደው ነበረ።
ተገናኝተው በትክክል የሁለትዮሽ ውይይት አድርገዋል። እንግዲህ በዋናነቱ የውይይት ነጥብ ያደረጉት ደግሞ የሱዳን ወቅታዊ ሁኔታ ነው። እንደሚታወቀው እንግዲህ ሱዳን አለመረጋጋት ወይም ቀውስ ውስጥ ከገባች ብዙ ጊዜ ተቆጥሯል።
የፖለቲካ አለመረጋጋቱ አለ። በዛ ላይ ደግሞ የኢኮኖሚ የኑሮ ውድነት ጫና በካርቱም ትልልቅ ሰላማዊ ሰልፎች እየተካሄዱ ነው ያሉት እስከ ቅርብ ጊዜ ድረስ ማለት ነው።
በዚያ ላይ የኢኮኖሚ መረጋጋት አዎ እና አዎ በዋናነት እንግዲህ ምንድነው ያሉት ሙሴቬኒ ይህ ችግር መፈታት የሚችለው ፍትሐዊና ዲሞክራሲያዊ ምርጫ መደረግ ሲችል ብቻ ነው። ስለዚህ ዲሞክራሲያዊ ምርጫ አድርጉ ብለው ነው እንግዲህ በዋናነት አብዱል ፈታህ አልቡርሃንን ለማሳመን ጥረት ያደረጉት ማለት ነው። ከዚህ ጋር ተያይዞ የሱዳን እንግዲህ በትናንትናው ዕለት ሱዳናውያን ከፍተኛ ተቃውሞ ሰልፍ አድርገዋል።
በዳቦ ዋጋ ላይ ከፍተኛ ጭማሪ ነው የተደረገው።
እሱን አሁን ዳቦ ብቻ አይደለም፣ አጠቃላይ ኢኮኖሚው አዎ በተለይ ከመፈንቅለ መንግስቱ ወታደራዊ መንግስቱ መፈንቅለ መንግስት አድርጎ ከመጣበት ጊዜ ጀምሮ በዋናነት ሀገሪቱ የኢኮኖሚ ሁኔታዋ እያሽቆለቆለ ነው የሚገኘው።
የፖለቲካውም ሁኔታ
በዚያ ላይ ወታደራዊ መንግስቱን ህዝቡ አይፈልገውም። ስለዚህ ለሲቪሉ አዎ ለህዝባዊ መንግስት ስልጣን ይልቀቅ በተደጋጋሚ እንትን ሰልፍ እየወጣ ነው ያለ ህዝቡ።
ለሲቪሉ ስልጣን ልቀቅ የሚል ተቃውሞ ነው እየደረሰበት ያለው።
ብዙ አደጋዎችም እንግዲህ በህዝቡ ላይ ከጸጥታ ኃይሉ በሚተኮስ
እስከ ቅርብ ጊዜ በወጡት መረጃዎች ከ70 በላይ ሰዎች በጸጥታ ኃይሎች እንደተገደሉ መረጃዎች ያሳያሉ።
አዎ ፍንዳታዎች እየሞቱ ነው፣ ዜጎችም እየሞቱ ነው የሚገኙት። አዎ እና በዋናነት ትናንትም ያው የካርቱም ጎዳናዎችን ወጠው አጥለቅልቀዋል ሱዳናውያን። ያው ይህን ችግርም እንግዲህ መፈታት የሚችለው ዲሞክራሲያዊና ፍትሃዊ ምርጫ ማካሄድ ሲቻል ነው ብለዋል ፕሬዚደንት ሙሴቬኒ፣ የዩጋንዳው ፕሬዚደንት ማለት ነው። ቀጣዩ መረጃችን የኬንያን የፔትሮሊየም ዋጋ ንረት ይመለከታል። ኬንያ ውስጥ የፔትሮሊየም ነዳጅ ዋጋ ወይም ጋዝ ዋጋ ሲጨምር ኬንያውያን ምን መፍትሄ የወሰዱ? የባዮጋዝን መጠቀም ነው እንደ አማራጭ የወሰዱትና ይህ ባዮጋዝ በቀላሉ ከእንስሳት ጽዳጅ የሚገኝ ወይም ደግሞ የሚመረት በመሆኑ አሁን ኬንያውያን እንደ መፍትሄ ወይም ደግሞ የፔትሮሊየም ነዳጅ ዋጋን የጋዝ ዋጋን ንረት ለማካካስ ባዮጋዝን እንደ አማራጭ እየተጠቀሙ ነውና ምን ይላል የኬንያ ተሞክሮ በተለይም ከሩሲያና ዩክሬን ጋር በተገናኘ አሁን የነዳጅ ዋጋ በከፍተኛ ሁኔታ በዓለም ላይ እንደሚጨምር ይታወቃልና የኬንያ ተሞክሮ ሌሎች የዓለም ሀገራትም ሊመጣ የሚችለውን የነዳጅ ዋጋ ንረት ታሳቢ በማድረግ ሌሎች ሀገራትም እንደ ተሞክሮ ሊወስዱት ይገባል ይላልና የሲጂቲኤን ዘገባ እንዳወጣው ማለት ነው።
እንደ አማራጭ ወሰዱ። ያ
ይህ ታዳሽ በመሆኑ ወይም ደግሞ የባዮጋዝ ታዳሽ ከሚባሉት የኃይል አማራጮች አንዱ በመሆኑ በቀላሉ መጠቀም ይቻላል፣ በቀላሉ ማምረት ይቻላል ባዮጋዝን። ስለዚህ ቀጣይ ሊከሰት የሚችለውን በተለይም ከሩሲያና ዩክሬን ጦርነት ጋር ተያይዞ ሊከሰት የሚችለውን የዋጋ ንረት መፍታት የሚቻለው እንደ ኬንያ የኬንያን ተሞክሮ በመውሰድ ነው ብሎታል ዘገባው ማለት ነው። ቀጣዩ የባይደንና የጂፒንግ ወይም የቻይናው ፕሬዚዳንት የስልክ ውይይት በዛሬው ዕለት ያደርጋሉ። ይህ የስልክ ውይይት ትልቅ እንግዲህ አዎ ትኩረት ስቧል፣ ትልቅ ለውጥ ያመጣል።
የመገናኛ ብዙሃንን ትኩረትም ስቧል። ምክንያቱም እንደምታውቀው ቻይና ለረጅም ጊዜ በራሽያና በዩክሬን ያላት አቋም መካከለኛ የሚባል ነበረ፣ ወይም ሚዛናዊ ወይም ደግሞ ገለልተኛ አቋም ነበረ።
በተባበሩት መንግስታት ድርጅት ጠቅላላ ጉባኤንም የድምፀ ተአቅቦን ያደረገችውና አቋሟ በግልጽ ይታወቃል ተብሎ ይጠበቃል በዚህ ውይይት።
በትክክል አሁን ምንድነው እስካሁን ድረስ በተለይ የሩሲያና ዩክሬን ጦርነት ከጀመረ ወዲህ ለመጀመሪያ ጊዜ ነው ፕሬዚደንት ጆ ባይደን እና ፕሬዚደንት ጂንፒንግ የመጀመሪያ
የስልክ ውይይት
የሚያደርጉት። በዛሬው ዕለት ብዙ ነገሮች ይጠበቃሉ። አንደኛ የቻይና አቋም ስለ ጦርነቱ ምንድን ነው? ምን አይነት አቋም ነው ያላት ቻይና? ቻይና ከዩክሬን ጎን ነው ያለችው ወይስ ከሩሲያ ጎን የሚለው ራሱ እስካሁን ጥርት ብሎ በምዕራባውያን አልታወቀምና በዛሬው ስልክ
ከሁለቱም ሀገራት ጋር የዲፕሎማሲም የኢኮኖሚም ጠንካራ የሚባል ግንኙነት ነው ያላት ራሽያ
ነው ያላት። ግን አሁን በዚህ ጦርነት ምክንያት ከዚህ ጦርነት አንጻር የት ጋር ነው ያለችው ቻይና የሚለውን በዛሬው የስልክ ውይይት እንግዲህ ይታወቃል ተብሎ ነው የሚታሰበው። ሌላም የዩክሬንና ሩሲያ ጦርነት ጉዳይ ብቻ ሳይሆን የአሜሪካና የቻይና ፉክክር ራሱ በዚህ የስልክ ውይይት መፍትሄ ሊያገኝ ይችላል ተብሎ ይጠበቃልና ለዛ ነው ብዙ መገናኛ ብዙኃን የዛሬውን የስልክ ውይይት በጉጉት የሚጠብቁት። አንደኛ የሩሲያና የዩክሬንን ጦርነት መፍትሄ ሊያመላክት ይችላል ብለው ያስባሉ። ሁለተኛ ደግሞ
የቻይና አቋም
ለተለያዩ ቀውሶች ምክንያት እየሆነ የሚገኘውን የቻይናና
የአሜሪካ ፉክክር
ራሱ መፍትሄ ሊያመላክት ይችላል፣ መፍትሄ ሊሰጥ ይችላል ተብሎ ነው የሚጠበቀው። እንግዲህ ያው ዛሬ ጂንፒንግና ባይደን የስልክ ውይይት ያደርጋሉ። ዋናው የሚጠበቀው በዓለም አቀፍ ደረጃ ለዛሬ ይህን ይመስላል። አመሰግናለሁ።
ሞደው አመሰግናለሁ ስለ መረጃዎች።
እኔም አመሰግናለሁ።